ድርሰት ቤል ኩማር፣ ነጻ ትርጉም ኤፍሬም እንዳለ፣ ተዋንያን ሄኖክ ጫኔና አንተነህ ሰይፉ።
ሳይ ሙሉ ጤነኛ ትመስላለህ። ደግሞም ሰውነትህ ይህን ያህል በችግር የመጎዳት ምልክት አይታይበትም።
እና ምን ለማለት ፈልገህ ነው?
ለማለት የፈለግኩትማ ሰርተህ መኖር የምትችል አይነት ሆነህ ሳለ ለምንድን ነው የምትለምነው?
ሰርቼ መብላት የምችል መሆኑን በምን አወቅ?
ወይም አንዳንድ ነገሮች እኮ በማየት መገመት ይቻላል። ያንተ መለመን ደግሞ የሆነ ልክ ያልሆነ ነገር እንዳለው ነው የሚጠቁመኝ።
ልክ ያልሆነ ነገር እንዳለ የሚጠቁም የማይገባኝ ነገር ምን እንደሆነ ታውቃለህ?
ምን?
ቀጥታ መናገር፣ እጥር ምጥን ባለ ቋንቋ መናገር ስትችሉ ዙሪያ ክብ የምትሽከረከሩት ነገር አይገባኝም። ያንተ መለመን ልክ አይደለም ብለኸኝ አራት ነጥብ ማድረግ ስትችል አብሮ መኖር በዓለም ዙሪያ አይነት ተሽከረከረ።
አሁን ካነጋገር በእርግጠኝነት እዚህ ቦታ በዚህ ሙያ ልበለው
በለው።
በዚህ ሙያ እዚህ ቦታ መገኘት የሌለብህ ሰው መሆንን መናገር እችላለሁ። ስለዚህ ድጋሚ ልጠይቅህና ለምንድን ነው የምትለምነው?
የምለምነው ስራዬ ስለሆነ ነው። ሌላ ለምን እለምናለሁ? ወይም ላስተካክልልህና መተዳደሪያዬ ስለሆነ።
መተዳደሪያ እኮ በቋሚነት ይዘው የምትሄደው ነገር ነው። ልመና ደግሞ የተሻለ አማራጭ ስታገኝ ወይንም ሲያልፍልህ የምትሆው ነገር መሰለኝ።
Who said so?
Who said so? ታውቃለህ፣ እንግሊዝኛ ሲናገር የሰማሁት የመጀመሪያው ለማኝ አንተ ነው።
ምናልባት ለልመና እንግሊዘኛ criteria የሚሆንበት ጊዜ ቢመጣ ብዬ እየተዘጋጀ ነው።
Please ሻይ እየጠጣን እናውራ።
ምንም እንኳን የስራ ሰዓቴን እየተሻማ ቢሆን አብሮ ሻይ ለመጠጣት በሰው ፊት እንደለማኝ አላሳጣም። አሳጣለሁ እንዴ?
እንደ አለባበስህ ከሆነ የልመናው title ወደ እኔ ሳይዞር አይቀርም። ይህ የልመና ነገር ከሚያሳስባቸው ሰዎች አንዱ ነው።
እንዴት? ሌላው በለመነው አንተ ምን ይነካ?
No፣ እንደሱ ሳይሆን ማለት personally በግል እኔን የሚነካኝ ነገር አለ ለማለት ሳይሆን ልመና እንዲህ የማያሳፍርበት፣ አዩኝ አላዩኝ የማያስብልበት ጊዜ ላይ መድረሳችን።
እኔ እኮ የማይገባኝ ነገር፣ sorry አቋረጥኩ መሰለኝ።
It's alright፣ ቀጥል፣ ምንም ችግር የለም።
እኔ የማይገባኝ ነገር ለምንድን ነው የሚያሳፍረው?
ማሳፈር አለበት እንጂ።
Why? እኔ ኪስህ ገብቼ ገንዘብህን አልወሰድኩም። ግንባር ላይ ደግኜ ወይ ከገንዘብህ ወይ ከህይወትህ አላልኩ። ካለ ላይ ፈቃደኛ ከሆንክ ትንሽ ወርውርልኝ ብዬ ትብብርህን ነው የጠየቅኩት። So ለምን ብዬ ነው የማፍረውስ? አዩኝ አላዩኝ የምለውስ?
ራሱ ማለት ትብብር መጠየቅ ምናምን የምትላቸው ነገሮች ተውና ራሱ እጅን ዘርግቶ ስጡኝ ማለት የምልህ the very act itself በጣም በጣም በቃ ሊያሳፍር ይገባል ነው የምለው።
ልመና እኮ ተቋማዊ ሆኖ NGO ምናምን የምትላቸው ሁሉ በ5,000 ብር ሱፍና በ800,000 ብር መኪና እየተምነሸነሹ ምንድን ነው የሚያደርጉት? እየለመኑ ነው። ልድገምልህ፣ እየለመኑ ነው። በእኛና በእነሱ መካከል ያለው ልዩነት እነሱ ሲለምኑ በደረሰኝ ነው፣ እኛ ያለ ደረሰኝ። So ተቋማዊ መልክ በያዘበት እንደኛ በመንገድ ላይ ሳይሆን five star ሆቴል ውስጥ በቴሌቪዥን ካሜራዎች ፊት የእርጥባን ያለህ በሚባልበት ዘመን ግለሰቡ በበኩሉ ለምኖ ኑሮውን ቢደጉም ምን አለበት?
ይኸው መጣህልኝ። የምፈልገው ውስጥ ሰተት ብለህ ገባህልኝ።
እንዴት?
ኑሮውን ቢደጉም አልከኝ እንጂ ረሃቡን ቢያስታግስ አላልከኝም። ይሄ ማለት ደግሞ ሰው መሶቡ ሳይራቆት፣ ኩሽናው ባዶ ሳይሆን፣ የሚለብሰው ልብስ የሲንጀር ቀዶ ጥገና ሳያስፈልገው እንደ ምንድን ነው የሚባለው እንደ አማራጭ supplementary ልትለው ትችላለህ። የገቢ ምንጭ እየተወሰደ ነው ማለት ነው።
እሱን እኮ ሩቅ ሳትሄድ እኔ አረጋግጥልሃለሁ።
Oh sorry፣ ትንሽ ግን personal ጥያቄ ልጠይቅህ።
ይኸው ተምረሃል ወይ ትሰራ ነበር ወይ ምናምን ቅብጥር ስዬ አይነት detail አትጠይቀኝ። ለእኔና ለአንተ ጭውውት ይሄ ምንም ዋጋ የለውም። ግን በጥቅሉ የምነግርህ ትምህርትንም ስራንም አይቼዋለሁ። ይሄ በቂ አይመስልህም?
በቂ ነው። እኔም እኮ private life ውስጥ ለመግባት ፈልጌ አይደለም።
ልጠይቅህ፣ አንድ ሰራተኛ አንድ መስሪያ ቤት 500 ብር ይከፍሉታል እንበል። ሌላ ቦታ ደግሞ 800 ብር offer ያደርጉታል። የቱን መምረጥ አለበት ብዬ አልጠይቅህ። ግልጽ ነው። ሁሉም ነገር ከኑሮ ቀዳዳዎች ብዛትና ስፋት ጋር የተያያዘ ነው። ውሳኔዎችህን influence የሚያደርጉት እነሱ ናቸው።
So እነዛን ክፍተቶች የሚቀንስ የሚሞላ ማንኛውም opportunity ከወንጀል በስተቀረ እንዳያመልጥ መያዝ ብልህነት ነው።
አሁን ደግሞ እንደ ፍልስፍና ሞካከረ መሰለኝ። Someday The Beggar Philosopher የሚባል መጽሐፍ ቢጤ ካሰብኩ አንተ ፈቃደኛ ከሆንክ።
ይኸው ይህንን ለምን እንደምነግርህ አላውቅም፣ ግን አንድ ወር ቀን ተሌት ለፍቼ የስንቱን አለቃ ቁጣና ግልምጫ ችዬ፣ የስንቱን ሰራተኛ ተንኮልና ክፋት ችዬ በወር የማገኛትንና አንድ ሳምንት መንገድ ላይ እግረ መንገዴን ፀሐይ የሞቅኩ የማገኛትን ባመሳስልልህ አሁኑኑ ከጎን ከጫት።
ያን ያህል ልዩነት አለው?
አይ ሚስጥር አታስወጣኝ። እስካሁን ስለ እኔ አወራን። እስቲ ደግሞ ስለ አንተ እናወራ። ያንተ ስራ ምንድን ነው? ከክም ጥያቄን rephrase ላድርገውና የት ነው የምትሰራው?
እያንዳንዷን አረፍተ ነገር በተናገርክ ቁጥር ስለ አንተ background ለማወቅ ያለኝ ፍላጎት እንዴት እንደሚፈታተነኝ ልነግርህ አልችልም። Anyway እኔ በትልቅ የገንዘብ ተቋም ነው የምሰራው።
ማለት?
ማለት share company ከማቋቋምና share ኦችን administer ከማድረግ፣ ኢንቨስትመንት ፕሮጀክቶችን ከመቅረጽና ፈንድ ከማድረግ የምል ይገባሃል?
ትንሽ ትንሽ፣ ግን ሙሉ ለሙሉ ባይገባኝም እንደገባኝ እንቁጠረውና እኔም መሰረታዊ ጥያቄ ልጠይቅ።
Go ahead please።
እናንተስ ለምንድን ነው ህዝቡን የምትዘርፉት?
የምትዘርፉት? ይሄ fair ጥያቄ አይደለም። ወይንም
እንዴት እንዴት? አዎ የምትዘርፉት፣ ያውም ቀላል ዘረፋ ነው እንዴ? እኛ በህዝብ ቁጥር የምናውቀውን figure አይደለም እንዴ የምትሰበስቡት?
እውነቱን ልንገርህ፣ ስለኛ አይነት ተቋም ያለው view በጣም የተሳሳተ ስለሆነ ላስረዳ ብልም ምንም ልንግባባ አንችልም።
ማስረዳት የማትችለው ነገር ከሆነ እኮ ችግር አለበት ማለት ነው።
Okay፣ ምንም መከላከያ የለኝም እንበል። ወደ አንተ እንመለስና ልመና እንዴት አይነት ስራ ነው ብልህ ምን ትመልስልኛለህ?
በጣም እምነት የሚጣልበት honest የሆነ ስራ ነው።
Honest honest ደግሞ ልመና እንዴት ነው honest ታማኝ ከመሆንና ካለመሆን ጋር የሚያያዘው?
ሁሉ ነገር እጅ በእጅ ነው። ለጋሹ እንደፈለገው እጁን የሚዘረጋበት ነው። የተደለዘ ደረሰኝ የለ፣ bounce የሚያደርግ ቼክ የለ። ትለምናለህ፣ ይሰጥሃል፣ ትቀበላለህ፣ ኪስ ትከታለህ። በቃ transaction ኑ አለቀ ማለት ነው። ደግሞ አሪፍ ነገሩ ምን እንደሆነ ልንገርህ፣ ትርፉ 100% ነው።
እንዴት ማለት?
አየህ፣ እኔ ራሴን ምሳሌ ላድርግልህና ምንም ነገር ላይ invest ስለማላደርግ፣ ለምንም አይነት PLC ምናምን risk ያለው መዋጮ ስለሌለብኝ፣ administrative cost ቅብጥርስዬ ስለማላውቅ የማገኘው ገንዘብ ሁሉ የተጣራ ትርፍ ነው።
ስለ ልመና እያስረዳኝ ሳይሆን እውነት ለልመና እየመለመልከኝ ይመስልብሃል። እዚህ ላይ ግን basic fact ኡን ሆን ብለህ የተውከው ይመስለኛል። መሰረቱን፣ እውነታውን።
ንገረኛ።
አንተ የምትኖረው ወይንም ቤተሰብን የምታስተዳድረው በራስ ገንዘብ ሳይሆን በህዝብ ገንዘብ ነው።
ይኸውልህ፣ እንደዛም ቢሆን ገንዘብ እኮ እንዲሁ ከየሰው ኪስ ዘው ብዬ አላውጣው። ሰውን እንዲሰጥ convince ማድረግ ምን ያህል ጥረት እንደሚጠይቅ ብታውቅ ለአሁኑ አባባልህ ንስሐ ትገባ ነበር። እንደምትጠይቀው ሰው ለእያንዳንዱ ስትራቴጂና pre-planning ያስፈልገዋል። So እኔ ለማገኛት እያንዳንዷ ሳንቲም የአእምሮና የጉልበት input አለበት ማለት ነው።
Really የምትገርም ሰው ነህ። ግን ወደዚህ ሙያ አይደል ያልከው? የልመና ሙያ የመምጣት ምክንያት ምንም ይሁን ምን አንተና የአንተን አይነቶቹ ይህን መንገድ መምረጣችሁ ያሳስበኛል።
አያሳስብህ። ይልቅ የእኛ መምጣት ለልመና profession glamour ይሰጠዋል። ግን እኮ እናንተስ ማለት በትላልቅ የገንዘብ ተቋማት ውስጥ የምትሰሩት በህዝብ ገንዘብ ህልም አይደለም እንዴ የምትኖሩት?
No, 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 no። ቅድም ጠቆም ላደርግ ሞክሬ ነበር። የእኛን ስራ በደንብ አልተረዳኸውም ማለት ነው።
ተረድቻለሁ እንጂ። አየህ፣ ለእኔ ሰዎች 1 ብር ሲሰጡኝ ካላቸው ገንዘብ ላይ 1 ብር እንደቀነሱ ያውቃሉ። እውን ዓለም ውስጥ ነው ያሉት። So ያቺ 1 ብር ስለቀነሰችባቸው እንቅልፍ የሚያጡበት ምክንያት አይኖራቸውም። ለእናንተ ግን ሰዎች 1 ብር ሲሰጡ ህልም ዓለም ውስጥ ነው ያሉት። ህልሙ ምን እንደሆነ ልንገርህ። ቢያንስ ቢያንስ በዛች በሰጧት ብር ተገልግላችሁ ካተረፋችሁ በኋላ የተወሰኑ ሳንቲሞች ጨምራችሁ እንደምትሰጧቸው ያስባሉ። እናንተ አጅሬዎች ግን ሁሏንም ጠቅልላችሁ ኪሳችሁ ትከታላችሁ። አይደለም ትርፍ ማግኘት፣ ዋናዋ 1 ብርም ልትቀልጥ ትችላለች። ይሄኔ ነው ጽድቁ ቀርቶብኝ በቅጡ በኮነነኝ የሚያስብለው።
እዚህ ጋር የረሳው ነገር አለ። ማትረፍ አለማትረፍ በኋላ የሚመጣ ነገር ቢሆንም ቢያንስ እኛ ለመንግስት ታክስ እንከፍላለን። እናንተ እኮ ታክስ አትከፍሉ፣ ሌላ ወጪ የለባችሁ፣ financial statement ምናምን የለባችሁ።
ለምን ብለን እንከፍላለን? በምን ዕዳችን? ይኸው ልንገርህ አይደል፣ መንግስት ራሱ የለየለት ለማኝ አይደል እንዴ? እና እንደ ማንኛውም ሙያ እኛም እንደናንተ በጥራዝ ባይቀመጥም code of conduct አለን። ለእናንተ ላይታያችሁ ቢችልም በሁለት ለማኞች መካከል የጋራ መግባባት አለ። አንዳችን ከሌላኛችን አንለምንም።
እና
እናማ ይህንን በደንብ ስማኝ። አንዱ ለማኝ ሌላውን ለማኝ ለመቅረጥ ምንም አይነት ሞራል በለው legal ground ይኖረዋል?
ይህንን አስቤበት እነግርሃለሁ። ግን እኛም ዘንድ እኮ በየራሳችን መንገድ መከባበር አለ።
No፣ ይህንን አልቀበልህም። እናንተ በገንዘብ ተቋማት የምትሰሩ ሰዎች ምንም አይነት መከባበር የሚባል ነገር አታውቁ።
ማን ነው እንዲያ?
ማንም ማለት የለበትም፣ እንዲሁ የታወቀ ነው። ልክ የእርስ በርስ ስጋቸውን እንደሚበላሉ ጥምብ አንሳ አሞራዎች ሆናችኋል። አንዱ ጥምብ አንሳ ሌላ ጥምብ አንሳ ሞቶ ቢያገኘው ቅርጭጭ አድርጎ ነው የሚበላው። እናንተም ዘንድ እንዲሁ ነው።
እሺ፣ እዚህ ላይ ብንከራከር ስለማንስማማ እንተወውና አንተ ትለምናለህ። ሚስት ምን ትሰራለች?
እሷም ትለምናለች።
What? እሷም እንዳንተው ለማኝ ነች? ይህ የሚያስቅ ነገር ነው።
ይልቅ እኔን ባገባች ጊዜ ምን እንደነበረች ልንገርህ። ጠበቃ ነበረች። ጭቅጭቁ ሰለቻት። ከዛ ቁጭ ብላ ስታስበው ያለምንም ልፋት ገንዘብ ማግኛ የተሻለ ሙያ እንዳለ አወቀች። ገባችበት።
ሙያ?
አዎ ሙያ። ምን ነው ሙያን በለው ብለን ተስማምተን የለ እንዴ?
Okay፣ ለካ ልመና ሙያ ነው ብለን ተስማምተናል።
እንክት አድርጎ logic በለው ኢኮኖሚክስ በለው ብቻ የሆነ መጀመሪያ level ላይ ያለ ኮርስ ምን የሚል ነገር ሊኖርበት እንደሚችል ልንገር። ገንዘብ የምታገኝበት ነገር ሁሉ ሙያ ነው።
እሺ፣ I give up። ከዛስ ሚስትህስ?
ከዛማ የልመናን ሙያ ተቀላቀለች።
አንድ የማደንቅልህ ነገር በማድነቄ እንዳልተሳሳትኩ እየገመትኩ ማለት ነው። በጣም ዘና ብለህ ነው የምታወራው። በምትሰራው ስራ genuinely የእውነት ደስተኛ ነህ ማለት ነው።
በጣም እንጂ በጣም ደስተኛ ነኝ። የኔን ሚስት ነገር ካነሳን ያንተ ሚስት ምንድን ነው የምትሰራው?
ፖለቲከኛ ነች።
Bravo bravo bravo! ፖለቲከኛ! አንተ እንዴት ያለ አሪፍ ዩኒየን ነው!
አዎ ፖለቲከኛ ነች። ምን ነው በጣም excited ሆንክ? ፖለቲከኛ ማግባት ችግር አለበት እንዴ?
ችግር ችግር አንድ ሀሳብ ባቀርብ offended አትሆንም?
Feel free፣ ችግር የለም።
እንደኔ ፖለቲከኛ ከማግባት አንደኛህን ራቁት ደናሽ ብታገባ ይሻል ነበር።
ይህንን ሚስት ብትሰማ ኖሮ አንተን ከቸሬ ለመክተት ብቻ ብላ ወደ ጥብቅናዋ ትመለስ ነበር። Anyway እንዴት እንዲህ ልትል ቻልክ?
አሁን ልታስለፈልፈኝ ነው እንጂ ሳታውቅ ቀርተህ አይመስለኝም።
እውነቴን ነው የምልህ፣ ምንም አልገባኝም።
እንግዳው ልንገርህ፣ ራቁት ደናሽ የምታውላልቀው የራሷን ልብሶች ነው። ፖለቲከኞች ግን የሚያውላልቁት ድፍን ሀገርን ነው።
የምትገርም ሰው ነህ። ጠንከር ጠንከር ያሉ ሀሳቦች ያሉ ይመስላል።
እኔ ሀሳቦች ያሉኝ እሴቶች ስላሉኝ ነው። ስለ ራሴ ሀሳቦች እናገራለሁ። አንተ በ stock ገበያ ውስጥ ነህ። የራስህን ሀሳቦች ከፍተኛ ገንዘብ ለሚያቀርቡት ሰዎች ከሸጥክ በኋላ መልሰህ የእነሱን ሀሳቦች ለህዝብ ትናገራለህ።
እኛም እኮ ሴቶች አሉ። እሺ አንድ ጥያቄ ልጠይቅህ።
ጠይቀኝ።
ልጆችን ማስተማር ችለሃል?
አዎ በደንብ አስተምሬያቸው አንዱ ዶክተር ከሆነ አመት አለፈ፣ ሌላኛው ደግሞ አስተማሪ ሆኗል።
በዚህ አይነት ብዙ ገንዘብ ታገኛለህ ማለት ነው።
አዎ ደግሞ የማገኘውን ገንዘብ እንደናንተ አይነት የገንዘብ ተቋም ውስጥ አልከትም። እኔ ገንዘቤን ልጆቼን ለማስተማሪያነት እጠቀማለሁ። እኔ አንድ apple በ1 ብር ልገዛ እችላለሁ። እናንተ ግን ያችኑ apple በ500 ብር ትሸጧታላችሁ። የለየላችሁ አጭቤዎች ናችሁ እኮ። አንድ ጓደኛዬን ባንኩ ቤቱን ሊወስድበት እንደሆነ ሲነግረው እኛ የመሰለን ቤቱን ከያዘበት በኋላ ገንዘቡ በተከፈለ ጊዜ ይመለሰለታል ብለን ነበር። ታዲያ አንድ ቀን ቤቱ አካባቢ ስንሄድ ምን እንዳየን ልንገርህ። ቤቱ ሌላ ቤተሰብ ገብቶበታል። ባንኩ የጓደኛዬን ቤት ለሌላ ቤተሰብ ሸጠው።
በዚህ ላይ እንኳን ሀሳብ መስጠት አልችልም። እኛን አይመለከተንም።
አንተስ ልጆች አሉ?
አዎ አንድ ወንድ ልጅ አለኝ።
እርግጠኛ ነህ?
ምን አይነት ጥያቄ ነው?
አየህ፣ አንድ የገንዘብ ተቋም የሚሰራና አንዲት ፖለቲከኛ ባልና ሚስት ሆነው ሳይ መጀመሪያ ሐሳቤ ውስጥ የሚመጣው አሁን ያልኩህ አይነት ጥያቄ ነው።
አዎ የኔ ልጅ ነው። የሚማረውም እጅግ ውድ በሆነ ትምህርት ቤት ነው።
በጣም ጥሩ ነው። አሁን ቢያንስ አንድ ነገር የራስህ እንደሆነና ከሌላ እንዳልሰረከው አውቃለሁ። ያንተ ኃጢአት እንዲታጠብ ልጅህ ሰው እንዲረዳ ንገር።
የወደድከኝ አልመሰለኝም። ለምንድን ነው እንዲህ አይነት የመረረ ንግግር የምትናገረኝ?
ቢያንስ ቢያንስ እኔ ሞትህን እየተመኘሁልህ አይደለም። ለዛ ደግሞ ልታመሰግነኝ ይገባል። ስንትና ስንት ኪሳራ የገጠመው ከእናንተ ዳጎስ ያለ ትርፍ አገኛለሁ ብሎ ያሰበውን ሳያገኝ አጨብጭቦ የቀረ ሁሉ ሞታችሁን የሚመኝላችሁ ናችሁ።
ከዚህ በላይ ከአንተ ጋር ጊዜ ማጥፋቱ ጥሩ አይመስለኝም።
ቆይ ቆይ ቆይ፣ ወዴት ወዴት?
ምን ነው?
አጠገቤ ለበርካታ ደቂቃ ቆመ ነበር።
እና?
እናማ ስለማላምንህ ዛሬ የሰራሁትን ገንዘብ በደንብ አድርጌ ሳልቆጥር የትም ውልፍት አትላት።